ጤና ይስጥልኝ አድማጮቻችን። እንግዲህ ያው የመጀመሪያ የመዝሙር ግብዣችንና እንኳን አደረሳችሁ መልእክቱን ተከትለን ተመልሰን በቃላችን መሰረት ተመልሰን መጥተናል። መግቢያችን ላይም እንዳልነው እንግዲህ ሰሞኑን ኢትዮጵያችንን የፖለቲካ ሁኔታ ሲዘውራት የነበረው የኢህአዴግ ስራ አስፈጻሚዎች የበላይ ሊቃነ መናብርት መግለጫን ተከትሎ የነበረው ሂደት ነበር እና በዚህ ሂደት ውስጥም በዋናነት ኢትዮጵያዊን ትክክለኛ ኢትዮጵያዊ ስሜት ያለውና ኢትዮጵያ ውስጥ ፍትህ ነግሶ የበላይነት፣ እኩልነት የበላይ እንዲሆን የሚታገል በሙሉ ልብ የሰበረና ያሳዘነ አንድ መግለጫ ውስጥ የተካተተ ዜና ነበረ። ይህም ደርግ ሲጠቀምበት የነበረውን ማሰቃያነት፣ የተለያዩ መረጃዎችን ለማውጣት ህዝቦችን ሲያፍንና ሲደበድብበት የነበረውን ማዕከላዊን እንዘጋለን ብለው በደፈናው ያለፉበት ሂደት አለና ማን ይመስክር የነበረ ማን ያርዳ የቀበረ እንደሚባለው ነውና ብሂሉ እኛም እስቲ ይህንን ሁኔታ በተግባር በአካል ያዩ ሰዎች፣ በመረጃ የተጠናከረ በደንብ ሀሳቦችን ሊሰጡን የሚችሉ ሰዎችን ከዓለም ዙሪያ ሰብስበን ለእናንተ ለማድረስ ወደናልና ከነዚህ ውስጥም ደግሞ ሀሳብ ስናነሳ የመጀመሪያው መዳረሻችን የሚሆነው በተለይ ከዚህ ግፍ ስርዓት ግፍ ቀማሾች ውስጥ ከፊት ተርታ የምናሰልፈው ወንድማችን ኢትዮጵያዊነት አንድነቱን ማንጠራጠረውና በሀገር ወዳድነቱ ሁሌም ከልባችን ውስጥ የሚኖረው ሀብታሙ አያሌው ቅድሚያ ያገኛልና እሱን ወደ እናንተ አድርሰን ያለውን መረጃ ለእናንተ እንዲያቀብለን ሀሳባችን አቅርበን ጥያቄያችንን ተቀብሎ ወደ እናንተ መጥቷልና በቅድሚያ በአድማጮቻችን ስም እያመሰገንን ያለውን እንግዲህ ቃለ መጠይቅ ከአህመድ ጋር እንዲያደርጉ ከወዲሁ ጋብዛለሁ። መልካም ቆይታ።
ጤና ይስጥልኝ አቶ ሀብታሙ።
ጤና ይስጥልኝ አህመድ፣ እንደምን አለ?
አለው ይመስገን። በደንብ ይሰማሃል?
ይሰማኛል።
Okay። Echo ነገር አለ። ኤኮን አጥፎ። እንግዲህ መግቢያው ላይ ቴክኒሽያናችን የዝግጅታችን አባል እንዳለው ማን ይቅበር ነው የሚባለው?
ማን ይናገር የነበረ ማን ያርዳ የቀበረ።
ማን ይናገር የነበረ እና ይሄ ዜና አቶ ኃይለማርያም ደሳለኝ በሰጡት መግለጫ ላይ የፖለቲካ እስረኞች እንለቃለን፣ አልፎ ተርፎ በደርግ ጊዜ የሕዝብ ማሰቃያ የነበረውን ማዕከላዊ ሙዚየም እናደርጋለን ብለው ተናግረዋልና እንዴት ነበር? ምናልባት እንደው ማዕከላዊ ስለ ከኛ የበለጠ ስለ እሱ አንተ ታውቃለህና አቶ ኃይለ ማርያም በደርግ ጊዜ የሕዝብ ማሰቃያ የነበረው ያሉት አንተ እስከምታውቀው ድረስ ላለፉት 25 ዓመቶች ምን ነበር? ማሳጅ መስጫ ነው ወይ የሚሉ ሰዎች አሉ። ትምህርት ቤት ነው ወይ፣ ሆቴል ነበረ ወይ ወዘተ የሚሉ አሉና አንተ እንዴት ታየዋለህ?
አመሰግናለሁ። በቅድሚያ ለዚህ ፕሮግራም ስለጋበዛችሁኝ ከልብ አመሰግናለሁ። ለመላው የሬዲዮአችሁ አድማጮችም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ። እኔም እንግዲህ በዚህ ረገድ በጣም መግለጫቸው በጣም አሳፋሪ ነው። በእውነት ከአንድ ሀገር እንመራለን ካሉ እንደው ዝም ብሎ የሽፍታ ስብስብ አይነት ነገር መሆናቸው ቢታወቅም ግን ይችን ታሪካዊትና ታላቅ ሀገር በታሪክ አጋጣሚ ለ27 ዓመታት almost ማስተዳደር መግዛት ችለዋል እና ይሄን ሀገር ይህንን ያህል ህዝብ ቀላል አይደለም። በ90 እስከ 100 ሚሊዮን የሚገመት ህዝብ እንመራለን ብለው እንደዚህ ያለ ተራ ቅጥፈት ውስጥ በየጊዜው መገኘታቸው ያሳፍራል። ማዕከላዊን እንግዲህ በመግለጫቸው ላይ ያሉት በደርግ ጊዜ ማሰቃያ የነበረውን ማዕከላዊን እንዘጋለን ይልና እንደውም ኃይለማርያም ደሳለኝ ጠቅላይ ሚኒስትሩ ሲያብራራ በደርግ ጊዜ ስቃይ ይፈጸምበት ስለነበረ በህዝቡ ሕሊና ውስጥ በሙሉ ያለው ያ የደርግ ጊዜ የማሰቃያ ሁኔታ በደርግ ጊዜ የተፈጸመው ስቃይ ነው የሚል ነገር ነው ያስቀመጠውና በጣም አስገራሚ ነው። የሚደንቀው ነገር ባለፉት 26 ዓመታት በዚሁ አሁን በወያኔ አገዛዝ ውስጥ ብቻ በዓለም አቀፍ ተቋማት የተረጋገጠ በታወቁ በግልጽ በሚታወቁ እስር ቤቶች 80,000 በላይ እስረኞች ታስረው ይገኛሉ። ከነዚህ መካከል ከ70% በላይ የሚሆኑት ወጣቶች ናቸው።
እንግዲህ ወጣት ስንል በኢትዮጵያ ፖሊሲ መሰረት እድሜው ከ15 እስከ 29 ነው የሚለው የወጣትነት እድሜ። በዚህ ልኬት ካየነው በሙሉ ከ70 ወይም ከ80% በላይ የሆነው የታሰረው የዚህ ትውልድ ሰው ነው ማለት ነው። እኔ እንኳን ማዕከላዊ በነበርኩበት በ2014 በፈረንጆቹ አቆጣጠር ወይም በኢትዮጵያ አቆጣጠር 2006 ዓመተ ምህረት ማዕከላዊ በነበርኩበት ጊዜ ከነበርነው ወደ አንድ በስምንት ከዘላይኛው አለ የሸራተንን የምስክር ማሰሪያ ክፍልን ሶስት እስር ቤት ነው ያለው ማዕከላዊ ውስጥ። አንዱ ሳይቤሪያ የሚባል ነው፣ ሁለተኛው ሸራተን የሚባል ነው፣ ሶስተኛው ምስክሮችና ሴቶች የሚታሰሩበት ጣውላ የሚባል ነው። እንግዲህ በሶስቱም እስር ቤቶች በድምሩ ወደ 200 አካባቢ የሚጠጋ እስረኛ ነበረ። ማዕከላዊ በቃ ቶሎ ቶሎ ማለት ለ4 ወራት ይሄ ሁለት አንዳንድ ጊዜ ቁጥሩ በእጥፍ የሚጨምርበት ጊዜ አለ። ያም ሆኖ በዛ ውስጥ እንግዲህ እድሜው የገፋ ወይም ከወጣትነት እድሜ አልፏል፣ ከ40 ዓመት አልፏል የሚባል ወጣት ሰው አልነበረም። 40 ዓመት ማለት የነሱ እድሜ እንኳን 26፣ እንግዲህ በደርግ ጊዜ 10 ዓመት የነበረ ልጅ 36 ዓመቱ ነው። በደርግ ጊዜ 15 ዓመት የነበረ ህፃን ልጅ 40 ዓመት ነው ማለት ነው። ስለዚህ በሙሉ እዛ ማዕከላዊ ውስጥ ስቃይ የሚፈጸምበት የነሱ ዘመን የነሱ ትውልድ አንድ ሁለት እያልን ብንቆጥር ባለፉት 26 ዓመታት ስለ ደርግ ጊዜ እኔ አሁን በታሪክ መጽሐፍት ሲነሳ ምናምን ከምናውቀው በቀር እኔ የሁለተኛ ክፍል ተማሪ ነበርኩ በደርግ ጊዜ። ደርግ ወድቆ ኢህአዴግ ሲገባ እነዚህ ስልጣን ሲይዙ የሁለተኛ ክፍል ተማሪ ነኝ። በተደጋጋሚም የገለጽኩት ነገር ነው። እኔ 1976 ነው የተወለድኩት። በፈረንጆቹ 1984 ነው የተወለድኩት እና አላውቀውም፣ ደርግን አላውቀውም። እና በደርግ ጊዜ ማሰቃያ ስለነበረ ሲሉ ሌላ ህመም እንደው እንደ ሌላ ግርፊያ እንደገረፉ ነው የምንቆጥረው። እንደዛ አይናችን እያየ ሰው የሞተበት እነ ኑረዲን በምርመራ ወቅት የሞቱ ናቸው። ማዕከላዊ ከተደበደበ በኋላ ቂሊንጦ ሄዶ እንደገና መተንፈስ አቅቶት ደግሞ ታሞ ሲሰቃይ አናሳክምም ብለውት የሞተው ሙባረክ ይመር የሚባለው የደሴ ልጅ እዛው ቂሊንጦ ላይ ነው የሞተው፣ ከማዕከላዊ ወጥቶ ማለት ነው። ማዕከላዊ ውስጥ አብደው አእምሯቸው መቆጣጠር አቅቷቸው ላያቸው ላይ የተጸዳዱ ምናምን አብደው የነበሩ ሁለት ልጆች በደንብ እናስታውሳለን። እና ከተፈጸመው መከራና ግፍ ማለት ነው እነ አበበ ካሴ ጥፍራቸው የተነቃቀለው እዛ ነው። አሁን በቅርቡ ንግስት ይርጋ ጥፍሯን በፌስታል ይዛ ፍርድ ቤት ቀርባ ያሳየችው ማዕከላዊ ነው። ኃይለማርያም ይሄንን ሲክድ ሴት ልጅ ወንድ ልጅ እጅና እግር አስረው ላዩ ላይ የሚሸኑ ሴቶች ላይህ ላይ መጥተው እጅና እግር በካቴና ታስረው በወደክበት ሴቶች ላይህ ላይ የሸኑ የሚያፌዙበትንና በህሊናህ ላይ ህሊናህን እንድትስት ነው በቃ mental ለዘላለም የማይጠፋ mental scar በአእምሮ ስለማስቀመጥ የሚያደርጉትን ዘግናኝ የሆነ ኢሰብአዊ ድርጊት በደርግ ጊዜ እንደዚህ ስለነበረ ሲሉህ ሌላ እንደገና የደበደቡህ እንደገና የተገረፍክ ያህል ነው የሚሰማውና ይሄ ከስርዓቱ አስነዋሪ የተለመደ የውሸት ባህሪ የሚመነጭ ነው። በመሰረቱ አሁን ይሄንን ከማለታቸው በፊት ታስታውሱ እንደሆነ ሳር ቤት አካባቢ በከርቸሌ ወይም እስረኛው ሚካኤል የሚባልበት ቦታ ዓለም በቃኝ ተብሎ የሚታወቀው ቦታ እሱን አፍርሰው የአፍሪካ አንድነት አዳራሽ አሁን ያለው የአፍሪካ ህብረት ጽሕፈት ቤት በሚሰራበት ጊዜ መለስ ያደረገው ንግግር በደርግ ጊዜ ዜጎች የሚሰቃዩበትና ዓለም በቃኝ በሚል የሚታወቀው ግፍ መፈጸሚያ አሁን አፍሪካውያን ስለ ዴሞክራሲ፣ ስለ ነጻነት፣ ስለ እድገት የሚወያዩበት ህንጻ ነው የሚገነባበት። ከዚህ በኋላ የሚታወሰው በዴሞክራሲና በልማት ነው ብሎ አፍሪካውያን ስለ አንድነታቸው፣ ስለ ዴሞክራሲ የሚወያዩበት ነው ብሎ ለዓለም ሚዲያዎቹ ሲገልጽ ነበር። ይሄንን መለስ በሚናገርበት ጊዜ ማዕከላዊ ግን ያ ደርግ ሲገርፍበት የነበረ የሚሉት ማዕከላዊ ሰው ተገልብጦ ሲገረፍበት ነበር። ከዛ በኋላ እንኳን ወደ ማዕከላዊ እኔን ጨምሮ የገባ ነው ብዙዎች ነን ስቃይ የተቀበልነው እና ሁልጊዜ advantage ወስደው ስቃይ እየፈጸሙ ግን ለማጭበርበር ይሞክራሉ። ዓለም በቃኝ ተዘጋ። ቃሊቲ ቂሊንጦ የሚባለውን ገነቡ፣ ዝዋይን አስፋፉ፣ ሸዋሮቢትን አስፋፉ። የፌዴራል እስር ቤቶችን እንኳን በኦሮሚያ ብቻ 36 የታወቁ እስር ቤቶችን ገንብተዋል። 36 የታወቁ፣ ያልታወቁት እነሱ ይሄ ማለት ያልታወቁ የሚል በግልጽ እስር ቤት መሆናቸው የማይታወቅ አዲስ አበባ ውስጥ ቴዎድሮስ አደባባይ ጋር ያለው ይሄ እንደ ጫካ ነገር ሆኖ የታጠረ የደህንነት ማሰቃያ ቤት አለ። ቦሌ ኦሎምፒያ ጋር ወደ ወሎ ሰፈር መታጠፊያ ጋር በስተግራ በኩል ከቦሌ ስትመጣ አንድ የድሮ ቤት ነገር አለ፣ ቪላ። እሱ እያፈኑ እያስገቡ ሰው የሚያኮላሹበት የሚቀጠቅጡበት ቤት ነው። የተወሰነውን ለመለየት የሞከርነው እንጂ በይፋ የማይታወቁ ግን ዜጎች የሚሰቃዩባቸው ቤቶችም የትየሌሌ ናቸው። ማዕከላዊንም ደግሞ እኛ አሰቃይተናል ለማለት በደርግ ጊዜ ስቃይ ሲፈጸምበት የነበረ ነው ያሉት። በደርግ ጊዜ ስቃይ የተፈጸመበት ከሆነና ህዝቡ በደርግ ጊዜ ስቃይ ስለተፈጸመበት በህዝቡ አእምሮ ውስጥ በእውነት ኃይለማርያም እንዳለው በመጥፎ የተያዘና ህዝቡ ውስጥም ከፍተኛ የህሊና ጫና ስለሚያሳድር ካለ 27 ዓመት እንዴት ይፈጅብሃል? ያንን ለመረዳት፣ የህዝብህን ስቃይ ለመረዳት፣ እውነት በደርግ ጊዜ በተፈጸመው ስቃይ ህዝቡ ቢከፋ ቢሆን ያንን ለመረዳት 26 ዓመት ነው ወይ ሊፈጅብህ የሚገባው? ደርግ እኮ 17 ዓመት ነው የቆየው። እነሱ ግን እጥፍ ነው። አሁን 27ኛ ዓመታቸው ነው። ስለዚህ ይሄን ያህል ይፈጅብሃል ወይ ነው። ስለዚህ ማዕከላዊ በእነሱ ዘመን የተፈጸመው ግፍ በብዙ እጥፍ የሚበልጥ እንደሆነ የዚሁ ትውልድ ምስክሮች ነን። ዛሬ ያለንበትን የጤና ሁኔታ እናውቃለን። እኔ እስካሁኑ ሰዓት ድረስ አልተኛውም። በዚህ ሀገር አቆጣጠር Almost 4:20 ነው። Almost ሊነጋ ነው። Usually የመተኛ ሰዓቴ ይሄ ነው። በ2 ሰዓት ወይም ከ3 ሰዓት በላይ መተኛት አልችልም። ይሄንን ያደረገኝ እነሱ ያውቃሉ። ምን ምን አይነት ሁኔታ ላይ እንዳለው እኔ ያውቃለሁ። So የኔ ምንም ማለት አይደለም። እኔ በጣም እግዚአብሔርም አመሰግነዋለሁ፣ አላማርርም። ግን እያንዳንዱ ቤት ምን እንዳለ፣ ማን በምን ሁኔታ ሊሰቃይ እንደሚችል መገመት አያቅተኝም። ያሳለፍከው ጊዜ እንኳን አይወጣልህም እና ያን ስቃይ ያደረሱበትን ህዝብ እንደገና መልሰው እንደዚህ ሲሉ ያሳፍራል በጣም። ግን ከነሱ ይሄው ነው የሚጠበቀው። ለድርድር ብለው የጠሯቸውን በጫካ ውስጥ ግግሃቶችን አድረው አርደው ያደሩ ናቸው እና እነዚህ ምንም ሰብአዊነት የሚባል የሚሰማቸው ሰዎች አይደሉም። እንግዲህ በረጅሙ ብዙ ሄድኩኝ። አመሰግናለሁ።
በጣም በጣም እናመሰግናለን አድማጮቻችን። ሳልናገርም አልፈው ለራሴም አንድ ግራ ገብቶኝ የነበረው ከአንተ ጋር ይሄንን interview በምንነጋገርበት ጊዜ፣ በምንወያይበት ጊዜ ችግር ሊፈጠርብህ ይችላል። የኛ live ነው ማን ነው የምናስተላልፈውና እኛ የምናስተላልፍበት ሰዓት አንተ most probably የምትተኛበት ሰዓት ነው፣ ሌሊት ነው። አሜሪካን እየቀዳን ነው በብዛት interview የምናደርገው ስልህ አይ እኔ እኮ አልተኛም፣ 4 ሰዓት ጧት በእናንተ ማለት ነው በእኛ እዚህ አሁን በዚህ ሰዓት ድረስ አልተኛም ስትለኝ ደስ አለኝ በአንድ በኩል፣ ምክንያቱም live interview ላደረገው ነው አልኩኝ። በሌላ በኩል ደግሞ ግራ ገባኝ። ለምንድን ነው የማተኛው ብዬ አሰብኩና ልጠይቅ ፈልጌ አይ ይሄ personal ይሆናል ብዬ ዝም አልኩ። አንተው ካነሳኸው አይቀር እንደው ባጭሩ ይሄ የተጎዳህበት ችግር ነው እዚህ ያደረሰ እስከ ሌሊቱ 10 ሰዓት በኢትዮጵያኖች አቆጣጠር ድረስ እንቅልፍ እንዳይወስድ የሚያደርግ?
እንቅልፍ ምንም ሌላ ነገር የለውም። ከዚሁ ጋር የተያያዘ ነው። ለተከታታይ 4 ወራት እንግዲህ ይሄ ሰዓት ማለት በኢትዮጵያ ሌሊቱን ሙሉ ማለት ነው። Almost ሌሊት ሌሊት ነው ምርመራ የሚካሄደው። ለተከታታይ 4 ወራት ያለ እረፍት ሌሊት ሌሊት እየወጣ ትደበደባለህ። አንድ ቀን እንኳን በመሀል እረፍት ብታገኝ ሳትጠራ ብትቀር የሌላው ተደብዳቢ ስቃይ ስትሰማ ነው የምታመሸው። ከዛም ደግሞ ተሰቃይቶ ተገርፎ የመጣውን አንዱ ሲታሽ፣ አንዱ ሲቃዥ፣ አንዱ ምን ሲል ነው የሚያድረው። ያ ችግር አለ። በዛ ላይ ከዚያም በኋላ ወደ ቅሊንጦ ወህኒ ቤት ሄደህ ነው የምትቆየው። እዛ እንግዲህ ተባዩ አለ።
ሆን ብሎ የሚፈጽሙ abuse የሚያደርጉ ነገር አለ። እነሱ ተደማምሮ ከዛ እኔ የጤናዬም ሁኔታ በጣም እንግዲህ በጣም የከፋ ሁኔታ ላይ ነበር የነበርኩት። መድኃኒት በጣም abuse አድርጎ ተደርጓል ሰውነቴ። Any anti-pain በዚህ ሰዓት አይቀበልም። ከ surgery በኋላ ምልህ አንዳንድ የ medical issue ዎች confidential የሆኑትን ልተዋቸው እና ዞሮ ዞሮ በ life ውስጥ ዘላቂ የሆነ በቃ ሐኪም ሊያክምህ የሚችለውን ያክል ያክምህና ሌላውን ግን በቃ ራስህ treat እያደረግክ የምትኖረው ነው። ስጋዊ ቁስልህ አንዳንዱ ይድናል፣ የማያድነውንም በቃ እስከዳነበት ያህል ተሸክመህ ትኖራለህ። ማንም ሰው ችግር ይኖርበታል።
ይሄ trauma ግን ይሄ trauma የሚለቅ ይመስልሃል?
ከሁሉ በላይ ግን mental scar የሚባለው እሱ አይጠፋም። እሱ ከአእምሮ መቼም ሊጠፋ አይችልም።
ይሄ trauma የሚለቅ ይመስልሃል?
በእውነት ለመናገር እሱ በጣም ከባድ ነው። እኔ አሁን የመጀመሪያ ቀን የሚገርምህ በማዕከላዊ እንዘጋለን ሲሉ ይሄ ያሉበትን መንገድ ምናምን ሁሉንም ረስቸው just በቃ ማዕከላዊ የሚባል ያ ቦታ ይዘጋል የሚለው ራሱ ዝም ብሎ የሚሰማህ ነገር አለ። የሚሰማ በቃ ያ ቢዘጋ እዛ ውስጥ ድጋሚ ሌላ ማንም ሰው እንደማይሰቃይበት ስታስብ እኮ ሌላ ቦታ ወስደው ሊያሰቃዩ ይችላሉ። ግን እዛ ውስጥ ሰው አሁን እዛ እኔ የነበርኩበት ቦታ ላይ እና እኔ ባለሁበት ሁኔታ ሰው የለም የሚለው በራሱ የሚሰጥህ እረፍት አለ እና the same day ላይ የነበረኝ የተለየ relief ነበረኝ እና በእርግጠኛነት ሁሉም ውስጥ እንነጋገርም last week ላይ እዚህ ኖርዝ ካሮላይና አንድ ጓደኛ ያለ ማዕከላዊ አንድ ቦታ አብረን የነበረ ልጅ ነው። ከተፈታ በኋላ ምናምን እዚህ እንደምንም ሚስቱ እዚህ ስለነበረች ምናምን ወጥቶ ከልጁ ጋር የመጣ ዮናታን ወልዴ የሚባል ልጅ እና ከእሱ ጋር ኖርዝ ካሮላይና ለፕሮግራም ሄጄ እሱ ጋር ነበር ያረፍኩት። እዚህ ጓደኛዬን አግኝቼው ስናወራ ማታ በቃ እስከዚሁ ሰዓት ቤት ቁጭ ብለን በቃ ምንም እሱም ተመሳሳይ ነገር እንዲሁ እያወራን ቁጭ ብለን ነው የነጋው። ከዛ በቃ ይሄን ያህል ለምተኛው ምንድን ነው የምታስበው? ምንድን ነው በአእምሮ ውስጥ የሚመጣውና በቃ እንዴት ሲጀመርም ይሄ የእንቅልፍ ስሜቱ አይመጣም። ራሱ ዓይንህን ሸለብ ስታደርግ የሚመጣብህ እንደዛ የሚናገሩት የሚሉት እዛ ያለው ነው። አንተ ላይ ከደረሰው በላይ አሁን ሰው እዛ እንዳለ አእምሮ ሲያስብ ነው ስቃይህን የሚያበዛብህ ማለት ነው። ሰው እዛ ውስጥ ባይኖር እንደው ቢዘጋ እነዚህ ይሄ ስርዓት ቢለወጥ ምን ያህል ሰው በሰላም ሊተኛ እንደሚችል አስባለሁ። እና አንዳንዶቹ quiet አድርገው ከፖለቲካ ከምንም ነገር ማዕከላዊ ገብተው ከወጡ በኋላ በቃ የደረሱበት ሳይታወቅ የጠፉ ሰዎች እና በሚዲያም የማይመጡ ምንም የማይሉ ሰዎች አሉ። ለምን እንደሆነ በጣም ይገባኛል። ገባ አሁን pain ኡን ስለማውቀው ባነሳ ቁጥር ባስታወስክ ቁጥር የሚመጣብህ ነገር አለ። አንዳንድ በጣም the worst worst እንዲህ ነው እንዲህ ነው ብለህ የማትገልጻቸው ግን worst ነገሮች አሉ፣ ሁሌም አእምሮህን የሚረብሹ ማለት ነው።
እኛም የምንጠረጥራቸው ብዙ ሊነገሩ ባፍ በተለይ በኢትዮጵያኖች አፍና በኢትዮጵያኖች ጆሮ እንዳይገባ የሚፈለጉ በእኛ አካባቢ አሉ ብዙ ነገሮች።
ምቶ
በተለይ ከዚህ ከእስር ቤት የሚወጡ ትልልቅ የኢትዮጵያ ልጆች የሚደርስባቸውን አሁን ያሉበት ሁኔታ ስናስበው ምን አይነት ወንጀል እንደሚፈጸም ለመገመት አያዳግተንም። ግን እስቲ ሀብታሙ ያንተን ስቃይ ለጊዜው እንዳለ ይሁንና ተስፋ እናደርጋለን ወደፊት ቀስ እያለ ትራውማው ይለቅሃል ብለን ተስፋ እናደርጋለን፣ አንተንም ሌሎችንም። ግን እኚህ ሰውዬ አቶ ኃይለ ማርያም ደሳለኝ የሚባሉት ሰውዬ ምንድነው ችግራቸው? ሌላው ቀርቶ አንዳንድ ታዛቢዎች ምን አለ እንደው ዝም ብለው ማዕከላዊን እንዘጋዋለን ቢሉ ሙዚየም እናደርገዋለን፣ ከዚህ በፊት በደርግ የህዝብ ማሰቃያ የነበረውን ወዘተ ብለው ራሳቸውን ትዝብት ውስጥ ከሚከቱ እንዘጋዋለን ቢሉ አይቀልም ወይ? ሰውየው moron ናቸው? እንዴት ነው ህዝቡን የመጨረሻ moron አድርገው ስለሚያዩት ነው ወይስ ራሳቸው moron ስለሆኑ ነው? Moron ስል ይሄ ጭንቅላቱ የ2 ዓመት ልጅ እንኳን ያህል ማሰብ የማይችል አስተሳሰብ ያለው የሚለውን ቃል ለመጠቀም ነው moron የምለው። ምንድነው የሚያገኙት እንደዛ አይነት ህዝብ የማይቀበለው ሁሉም በአይንና በእጅ ያየውን የሚዳስሰውን የሚዋሹት ለምንድን ነው? Moron ናቸው ወይስ ህዝብ በጠቅላላ moron ነው ብለው ነው የሚገምቱት?
እኔ በእውነቱ ይሄንን የኃይለማርያምን ንግግር ራሱ እነዛ መርማሪዎቹ ቢሰሙት በጣም የሚያስቃቸው ነው የሚመስለው። ምክንያቱም የምልህ ስትዋሽም የሆነ ልክ እና ሁኔታዎችን አይተህ at least የሚመስል ነገር ነው ማድረግ ያለብህ። እና ፍርድ ቤት ላይ ቀርበው እኛ ከተፈታም በኋላ የኛ batch ብንበለው እንደ ዩኒቨርሲቲ አሁን batch ነው የምንለው፣ የኛ batch የእነንትና batch እየተባለ ነው የሚጠራው።
Batch አላቸው።
ማነው ፕሮፌሰር መስፍን የኢትዮጵያ ሕዝብ በሶስት ይከፈላል ይላል።
አዎ
የታሰረ፣ ታስሮ የተፈታና ወደፊት የሚታሰር ይላል። ይህ ስርዓት እስካለ እውነትም ልክ ናቸው። እና ከኛ በኋላ እንኳን የታሰሩት እነ መቶ አለቃ ጌታቸው እኮ ሱሪያቸውን ፍርድ ቤት ላይ አውልቀዋል።
ሰምቻለሁ።
አውልቀው አሳይተዋል። አሁን በቅርብ እንኳን ሶስት መዝገብ መጥቀስ ይችላለሁ። ልብሳቸውን ያወለቁ በፍርድ ቤት ፊት ማለት ነው።
ምን ያህል እንደተቀጠቀጡ እንደተኮላሹ ወዘተ ለማሳየት።
አዎ፣ ያሉበትን ሁኔታ ለማሳየት በቃ አውልቀው ልብሳቸውን ይኸው ተመልከቱ፣ እኛ እንደዚህ ተኮላሽተናል ብለው ባቀረቡ ጊዜ አቃቤ ሕግ ይሄ እንደዚህ የመንግስትን ስም ለማጥፋት ምናምን አይነት ነገር ብሎ ሊከራከር ሞከረ።
አይ ነው።
አውለቁ ልብሳቸውን፣ ይኸው እዩት እና ዳኞቹ አንገታቸውን ነው የደፉት። ይሄ ሶስት አራት ጊዜ ተደጋገመ ነው የምልህ። እና ይሄንን ኃይለማርያም ሳይሰማ ቀርቶ አይደለም፣ ይሰማል።
ምንድነው ችግሩ የአቶ ኃይለ ማርያም?
መረጃው አለ።
ምንድነው ችግሩ አቶ ኃይለ ማርያም ለምን ይዋሻሉ?
እንግዲህ የምልህ አሁን ይኸውልህ አሁን ቢደብቅ እንደው አንድ ሰው ለመደበቅ ፈልጎ ነው ምናምን እንዳትል፣ at least ስትደብቅ እንኳን ነው የምነግርህ፣ ስትደብቅ እንኳን ማዕከላዊን ለምሳሌ እንዳልከው ማዕከላዊን እንዘጋለን እንዘጋለን ብለህ የፖለቲካ ትርፍ ማግኘት ይችላል እኮ። ማዕከላዊን እንዘጋለን፣ ሌላ እንሰራለን፣ አዲስ በሌላ በአዲስ መልክ እንሰራለን ይላል። አሁን ይሄኛውን የምንዘጋበት ምክንያት ይላል እነሱ ስለገረፉ፣ እነሱ ስላሰቃዩ። እንግዲህ በየዓመቱ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ኢትዮጵያ ያለውም ሰመጉ በየጊዜው የኢትዮጵያ ሕዝብ እዛ ገብቶ የተቀጠቀጠ ሁላ እንግዲህ እልፍ አእላፍ በቁጥር በየጊዜው የደረሰውን ስቃይ እያስረዱ ነው ያሉ። ይሄ ሁሉ እየታወቀ እሱ ይሄንን ክዶ ማዕከላዊ እንዘጋና ሌላ እንቀይራለን። የምንቀይርበት ምክንያት ይላል ይሄ ሁላ ግፍ ስለደረሰ አይደለም ይላል። በደርግ ጊዜ ይሄ ማሰቃያ ስለነበረ ነው። ስለዚህ የእነሱ ማሰቃየት እንደ ቅድስና እንደ ተገቢ ነገር ተወስዶ ቦታ እንቀይራለን የደርግን memory ስላለው ነው እያለ ያለ። ስለዚህ የራሳቸው memory ያለበት ቦታ ቦታ መቀየርን አሁን ቢቀይሩ እንኳን በአንድ እንደ መሪ እንደ ፖለቲከኛ ቀይረው ቦታ እየሰሩ ነው አይደል? በቃ እሱን ማንሳት አይጠበቅበትም። ማዕከላዊን እንዘጋለን፣ አለቀ። አንድ ነገር በቃ መዘጋት አለበት ብለን ወስነናል ማለት ይችላል። በደርግ ጊዜ ማሰቃያ የሆነው ማለት አይጠበቅበትም። ተተኪ ሌላ እየሰራን ነው ማለት አይጠበቅበትም። እና አንተ እንዳልከው ሰውየው በእውነት የማሰብ እና እንደው የፖለቲካን የመረዳትም የማሰብም አቅሙም ራሱ በጣም ጥያቄ ውስጥ የሚገባ ነው። ዛሬ የተናገረው ነገ ከሚናገረው ይምታታል። እና ከጀርባ ዋናው ነገር ግን ምንድን ነው? ሰውየው የራሱን እንዲናገር አይፈቀድለትም። ከጀርባ ሆነው ይሄን ተናገር፣ ይሄንን አድርግ የሚሉት ሌሎች ናቸው። እኔ ከጠቅላይ ሚኒስትር ጽሕፈት ቤት ባለፈው ጊዜ የፕሮቶኮላቸው ከዳ ምናምን የተባለው ፕሮቶኮሉን እዚህ አሜሪካ ሀገር ውስጥ በቅርበት አግኝቸው ብዙ አናግሬዋለሁ። እና day to day የሰውየውን activity አባይ ፀሐዬና በረከት ነው የሚመሩት። ይሄን አድርግ፣ ይሄን አታድርግ ትዕዛዝ ነው የሚሰጡት። መግለጫ ሊሰጥ ሲል ምን ማለት እንዳለበት ይነግሩታል። እነዚህ ሰዎች አንዱ የሚነግረው ሌላው ሰው ያደርገዋል። አባይ ፀሐዬና በረከት ብቻ አይደለም፣ የመጣ ማንኛውም የ TPLF ሰው ሁሉ ደብረጽዮን ሲመጣ የደብረጽዮን ትዕዛዝ ነው። በቴዎድሮስ አድሃኖም ሲመጣ የቴዎድሮስ አድሃኖም ትዕዛዝ ነው። ሌላ ደፍሮ የሚመጣ ከበረከት እና ከነ አባይ ፀሐዬ ውጪ ደፍሮ እዛ መጥቶ ለሱ ይህን አድርግ ምናምን ሊል የሚችል ከኦህዴድም ሆነ ከብአዴን ሌላ አካል የለም። ከደህዴን ከራሱም ድርጅት ቢሆን ማለት ነው። So TPLF ኦች የተለያየ አጀንዳ ይዘው መጥተው impose ያደርጋሉ። እሱ ማንም ዝም ብሎ እየተነሳ ያለውን ነገር ነው የሚለፈልፈው። መለስ በራሱ ነበር የሚሄደው። ማንም መጥቶ direct የሚያደርገው የለም። ሰውየው በጣም ክፋት የተሞላ ግን ብልጥም ነው።
ከነክፋቱ ብልጥ ነው። እንዴት መሸወድ እንዳለበት ቢያንስ የሚረዳው ነገር አለ እና ይሄኛው imitate ያደርጋል ምናምን፣ እንደው በቃ መጫወቻ ነው ያደረጉት እውነት ለመናገር ሀገሪቷን። እና እንደዚህ አይነት እንደ ኃይለማርያም ያለ መሪም ኢትዮጵያ ውስጥ በማንኛውም የታሪክ ዘመን የተከሰተም አይመስለኝም። As far as I know የኢትዮጵያን ታሪክ ብዙ ለማንበብ ሞክሬያለሁ፣ ከብዙ ሰዎች ጠይቄያለሁ። I don't know እንዲህ አይነት ሰው ግን በጣም በጣም አስገራሚ ነው። በጣም የማሰብ ደረጃው በጣም ነው የሚገርመው።
ሀብታሙ፣ አንተ እንደምትለው የአቶ ኃይለማርያም የመወሰን ወይንም በራሱ የማሰብ ችሎታና መብቱ ዜሮ መሆኑን የሚያሳየው ዛሬ የተናገረው ነገ ይቀይረዋል። ይሄንን በተመለከተ እስረኞች፣ የፖለቲካ እስረኞች እንፈታለን ብሎ ነበር መጀመሪያ ያለው። እንዳልከው በእኔ ግምት ሌሎች የ TPLF አባሎች ወደ ቤቱ ሲመለስ no፣ ይሄንን ትክክል አይደለም፣ ይሄን አርም፣ ተሳስቻለሁ በል፣ ወይም ደግሞ የትርጉም ስህተት ነው፣ የፖለቲካ እስረኞችን አንፈታም፣ አንዳንድ የፖለቲካ መሪዎችን ነው በላሉት። በማግስቱ ያው ጽህፈት ቤቱ ስህተት ነው ብለው የፖለቲካ እስረኞች እንፈታለን አላልንም ብለው ተናግረዋል። እዚህ ስዊድንም ጽፈውታል፣ በተለያዩ ቢቢሲም ዘግቦታል። እንግዲህ የሚያሳየው ሰውየው የራሱ የሆነ አስተሳሰብ የለውም፣ የራሱን ቃል መናገር አይችልም ነው። ወደ
ሌላ ምሳሌ አንድ ማስረጃ ብቻ ባጭሩ ልንገርህ። አይደለም የፖለቲካ ሀሳብና ውሳኔዎችን በሚመገበው ምግብ በተመለከተ ማለት ነው። ሴት በጣም እንግዲህ በጣም personal የሆነ ነገር ባለፈው ለሚዲያ ወጥቶ እሱ እኔ በጣም ለአዲስ ዓመትን አስመልክቶ ጥሬ ስጋ ወዳጅ ነኝ፣ በጣም ጥሬ ስጋ ነው እመገባለሁ ምናምን ሲል አድምጠናል በሚዲያዎች ላይ። ይሄ ጠቅላይ ሚኒስትሩ ጋር ፕሮቶኮል ሆኖ የሚሰራው ሰው ከማንኛውም ወደ ጠቅላይ ሚኒስትሩ የሚገቡ ነገሮች ከሱ የሚወጡ ነገሮች በሙሉ የዋናው ፕሮቶኮል ሹም ምክትል ሆኖ የሚሰራ ስለሆነ ዋናው ሹም ደግሞ ከውጭ ጉዳይ ሚኒስትር ሆኖ አጠቃላይ ኦፕሬሽን ስራ ነው እንጂ እንደዚህኛው ሰውዬ close to prime minister ኡ ጋር መቅረብ መግባት ምናምን አይችልም። Personal የተመደበ ሰው ነው። ይሄ እያንዳንዱን ነገር ያቅ ነበር እና ምግብ በሚገባለት ጊዜ የምግብ ሜኑ ተዘጋጅቶ ይመጣለታል። የሀበሻ ምግብ ወይስ የፈረንጅ ምግብ ተብሎ የሚመጣበት እንግዳም ካለ እዛ ላይ tick አድርጎ ይሰጣል። ተሰርቶ በሰዓቱ ይመጣለታል። Most of the time የሚያቀርበው ሜኑ ጥሬ ስጋ ነው። በእርግጥ ይወዳል አለኝ confirm ሲያደርግልኝ። በጣም የሚገርመው ጥሬ ስጋ በተደጋጋሚ ያዘዘ ስለሚበላ የዚህ የቤት ዙሪያ የጠቅላይ ሚኒስትሩ ጽሕፈት ቤት እና የመኖሪያ ቤት ዙሪያ ጥበቃ የደህንነት officer ኡ መጥቶ አለ ካሁን በኋላ ከ kitchen ጥሬ ስጋ የሚያስገቡለት ከሆነ እንዳይገባ ከልክል ይለዋል። ይሄን ፕሮቶኮሉ no እንዴት እከለክላለሁ? ይሄንን እኔ ምን ስልጣን አለኝና ነው የምከለክለው? No ይሄ ሰውዬ ዝም ብሎ በየቀኑ ጥሬ ስጋ ያገኘውን እየበላ ሻኛ አውጥቷል። ይሄ ሰውዬ አንድ ነገር ቢሆን አንተ ተጠያቂ ነህ አሉኝ። እና ለሚበላውን ምግብ እንኳን እንዳትሰጠው ብሎ የሚከለክለው አንድ security የቤቱን ዙሪያ ሊጠብቅ የተመደበ የ TPLF ሰው ካሁን በኋላ ይሄ ምግብ እንዳይሰጠው ይሄ ምግብ እንዲሰጠው ብሎ የሚያዝበት ሁኔታ ነው ያለው። እና ምን ያህል ይሄ የፕሮቶኮል ሰው አጣብቂኝ ውስጥ እንደገባና ሌሎች personal የሆኑ ነገሮችን ትቻቸው ለማሳያነት የምነግርህ ምግቡን እንኳን እንዳትሰጠው የሚለው እኮ በከፍታ በሚኒስትር ደረጃ ወይ በምናምን ያለ እኮ አይደለም። ቤቱን እንዲጠብቅ የተመደበው TPLF ለኃይለማርያም ሊገባለትን ምግብ ይወስናል። እንዳትሰጡት ይሄንን ብሎ የመከልከል አቅምም አለው እና ሰውየው ያ power አለኝ ብሎም የሚጠቀም አይደለም። ራሱንም የሚገዛና የሚቆጣጠር አይነት አይደለም። እንደፈለጉ ትንሽ ትልቁ የሚያዙት ሰው ነው ለማለት ነው።
ሀብታሙ፣ የሰዓታችን ሁኔታ በጣም ብዙ የሚጥሙ ማለት የማናውቃቸው ሚስጥሮችም ሆነ information ኖች እንዳሉ እናውቃለን። እንግዲህ ሰዓታችን እያጠረች ስለሆነ እስቲ ወደ ማዕከላዊ ልመልስህና ይሄ ማዕከላዊ ቢዘጋ ሌላ ማዕከላዊ መከፈቱ አይቀርም። እነሱም ተናግረዋል። ሌላ modern እንከፍታለን ብለዋል። በነገራችን ላይ መለስ ዜናዊም ቅድም እንዳልከው ያንን የምንድን ነው ዓለም በቃኝን ዘግተን እንዲህ አድርገነዋል ብለው ነበረ እና ይሄም ሰውዬ እንደሱ ነው የሚለው፣ ይሄን ዘግተን ይሄን እናደርጋለን ይላሉ። አንድ የማዕከላዊ መዘጋት ቢዘጋ እንኳን ሌሎች በሺ የሚቆጠሩ የሚታወቁና የማይታወቁ እስር ቤቶች እስካሉ ድረስ ምንድን ነው ጥቅሙ? ሁለተኛ ደግሞ እነዚህ እስካሁን ድረስ በደል የሚሰሩት ደብዳቢዎች፣ ገራፊዎች፣ ገዳዮች ደረታቸውን ለጥጠው አዲስ አበባ ከተማ እንደልባቸው የሚዘዋወሩ ከሆነና ፍርድ የማይቀርቡ ከሆነ ምንድነው ይሄንን ማቆሙ ማፍረሱ ምንድነው ጥቅሙ? የተገደሉት፣ የታሰሩት፣ የተደበደቡት እውነቱ ካልወጣና ይሄን ወንጀል የሰሩት ሰዎች ለፍርድ ካልቀረቡ ምንድነው ጥቅሙ? የሰዓት ችግር ስላለብን አጠር አድርገን እነዚህን እስቲ ግለጽልኝ።
እኔ ምንም የተለየ ትርጉም ያለው አይመስለኝም። ማዕከላዊን እንዘጋለን አሉ። በተለዋጩ ባምቢስን የምታውቁት ከሆነ ከባምቢስ ወደ ካሳንቺስ መታጠፊያው ጋር እንግዲህ ባምቢስ ወደ ኦሎምፒያ፣ እንደገና አንዱ ወደ 22 ጫፍ፣ አንደኛው ደግሞ ወደ ካሳንቺስ ነው የሚታጠፈው፣ የሚመጣው ከመስቀል አደባባይ መንገድ ማለት ነው። ባምቢስ ጋር ወደ ካሳንቺስ ወደ ላይ ስትወጣ በስተግራ በኩል ዮርዳኖስ የሚባል ሆቴል ተገንብቶ ረጅም ጊዜ ይቆያል እና ያንን ፌዴራል ፖሊስ own አድርጎት ገዝቶት ዙሪያውን አጥረው የውስጥ ግንባታ እያካሄዱ ነው ያሉት። ማዕከላዊን ወደዛ ነው የሚያመጡት እንጂ አሁን የላይኛውን ዘግተው እዚህ ካሳንቺስ ለማድረግ ነው እየመጡ ያሉት፣ ከስድስተኛ ከድሮ ስድስተኛ በታች በኩል ማለት ነው። እና በግልጽ እኮ ነው፣ ምንም already ተሰርቶ አልቋል። ያኛውን ማዕከላዊ የሚተካው ማለት ነው። ራሱ አሁን ያለው ማዕከላዊ ይፈርሳል ከሚሉ ከጎኑ ደግሞ ሶስተኛ የሚባለው የአዲስ አበባ ፖሊስ ኮሚሽን አለ። በወንጀል ጉዳዮች ምርመራ የሚያደርጉበት ዘመናዊ ቤቶቹ ራሱ ዘመናዊ ማቀዝቀዣ የተገጠመላቸው ማለት ነው። በጣም እንዲቀዘቅዙ ያኛው በባህላዊ መንገድ ነው፣ ይሄኛው ደግሞ በዘመናዊ መንገድ ቅዝቃዜ እንኳን እንዲኖራቸው የተደረጉ በደንብ ሆን ብለው የተዘጋጁ ቤቶች አሏቸው እና ምንም ለውጥ የለውም ለማለት ነው። የሚታወቁም የማይታወቁም እስር ቤቶች በስፋት ባሉበት ማዕከላዊ ቢዘጋም ባይዘጋም ምንም ትርጉም የለውም። በመሰረታዊ ደረጃ torture መፈጸም፣ ሰብአዊ መብትን መጣስ የለበትም ብለው ቢያምኑ፣ ወንጀሉን የፈጸሙ አካላት በሕግ ተጠያቂ የሚሆኑበት ሁኔታዎች ቢፈጥሩ እና በአካል ማጉደላቸው ይህንን ማድረጋቸው የተረጋገጠ እንጠይቃለን ቢሉ አንድ ነገር ነውና እሱን እንደሚያስቀጥሉ እየተናገሩ ስለሆነ መፍትሄው እነሱ ማዕከላዊን ይዘጋሉ፣ እስረኛ ይፈታሉ፣ አይፈቱም እያሉ ፈችና ሳሪ አድርጎ እነሱን እውቅና ሰጥቶ ከመከራከር በአንድ ልብ ህዝቡ የጀመረውን ትግል አጠናክሮ ስርዓት መለወጥ ብቻ ነው መፍትሄው የሚል ነገር ነው ያለኝ በእኔ በኩል።
ሀብታሙ፣ ከመሰናበታችን በፊት አንድ የመጨረሻ ጥያቄ ልጠይቅህና እሷን አጠር አድርገህ መልስልኝ። ለነገሩ ሁለት ይሆናሉ። የመጀመሪያው ለምን ይመስልሃል አሁን እንደዚህ አይነት controversial ለነሱ ለራሳቸው፣ ለኢትዮጵያዊው ምንም ለውጥ የሚያመጣለት የለም። ሺህ ቢታለብ ያው በገሌ ነው። ይሄን አሉ ያን አሉ፣ መደብደብ፣ መሰደድ፣ መገደል አይቀርም። ለምንድን ነው አሁን ይሄንን እንዳልኩት controversial የሆነ መግለጫ ለመስጠት የተገደዱት? ሁለተኛ ባጭሩ ኢትዮጵያዊ አሁን ጀምረዋል፣ ምን ማድረግ አለበት? በተለይ ዳያስፖራ ውስጥ ያለው ኢትዮጵያዊ ምን ማድረግ አለበት? 2-3 ደቂቃ እሰጥሃለሁ።
እንግዲህ ይሄም በጣም controversial የሆነ መግለጫ ለመስጠት የተገደዱት በመለስ ጊዜ የነበረው ኢህአዴግ የ one man show political leadership ነበረ። አሁን ወደ collective dictator leadership ነው የመጡት። ስለዚህ ብዙ አምባገነኖች እኩል በኩል ነን የሚሉ ብዙ አምባገነኖች ሲሆኑ እንዲህ መልክ ያለው መስመር ያለው ነገር ለመናገር ይቸገራሉ። ስለዚህ በፓርቲዎች መካከል የተፈጠረው መሳሳብና የውስጥ መተጋገል መከፋፈልም በፈለገው መንገድ ቢያፍኑትም አሁንም ጭምር አልመጡም። ተያይዘን ከምንጠፋ ለጊዜው እንዲህ አይነት መግለጫ ሰጠን እንለፍ ብለው ነው መግለጫ የሰጡ። ለዚህም ባጭሩ በሶስቱ እንደምንም ለማድበስበስ ኃይለማርያምም ደመቀም እና ደብረጽዮን ለማድበስበስ ሲሞክሩ ለምሳሌ የተሸነፈ ማንም የለም በስብሰባው ላይ ብለው ነበረ። ለማ መገርሳ ደግሞ ተሸንፏል፣ ውሸተኛ ተሸንፏል የሚል ነገር አምጥቷል። ስለዚህ ወጥ ሆኖ በጋራ መዋሸት የማይችሉበት ደረጃ መድረሳቸው ማሳያ ነው። በአጠቃላይ የ TPLF ስርዓት መዳከሙ death process ላይ ነው። ጊዜ እየወሰደ ቢሆንም ዞሮ ዞሮ ሊድን የማይችል ስርዓት መሆኑ ማሳያ ነው። መፍትሄው ምንድን ነው ለሚለው እንግዲህ ዋናውና መሰረታዊ ነገር ተቃዋሚው የተበታተነ ነው። ጉልበቱን ማሰባሰብ አልቻለም። በተቃዋሚው ድክመት ላይ የተመሰረተ ጥንካሬ ነው የ TPLF ጥንካሬ። ስለዚህ በዲያስፖራ አካባቢ ጤናማ ግንኙነት ሲኖር አገር ቤት ያለው የፖለቲካ ሁኔታም እንደዛው መልክ እየያዘ ይሄዳል። የዲያስፖራ ፖለቲካ በአገር ቤት ላይ ትልቅ influence እንዳለው በአግባቡ መረዳት ያስፈልጋል እና አቅምን አስተባብሮ በዚህ ታሪክ አጋጣሚ አንድ ሆኖ የኢትዮጵያ ውስጥ ያለውን መከራ ለማቃለል መስራት ከሁሉም ይጠበቃል። ይህንን አለማድረግና እስካሁን በመጣንበት መከፋፈልና በተለይም ደግሞ በፍጹም ዘረኝነት ላይ መመስረት አገሪቷን አደጋ ውስጥ የሚከት ነው። ሰው ዋናውና ቁልፉ ነገር ዲያስፖራው በሰለጠነ ዓለም ውስጥ እየኖረ በዲኤንኤ ፖለቲካ መለከፍ የለበትም። ከዛ መውጣት አለበት። ከዛ ሲወጣ መተባበርና ቅንነት ያስፈልጋል። Really serious የሆነ ቅንነት ያስፈልጋል። መጠላለፍም ማቆም personal ego ambition ን ማሸነፍ ያስፈልጋል። ይህንን ማድረግ ከተቻለ ለውጥ ይመጣል። አለበለዚያ እኛ ዝም ብለን ይሄ ዲያስፖራ ላይ ያለው አካል ሲጓተት ቢውልም ህዝቡ ግን በራሱ መስዋዕትነት ስርዓቱን ለውጦ መብቱን እንደሚያስከብር የጀመረው ትግል ማሳያ ነው። ዲያስፖራው ግን በታሪክ ውስጥ የሚጠበቅበትን ለመወጣት አሁን እያደረገ ያለውን ትግል አንድ step ከፍ ማድረግና ወደ መተባበር መምጣት አለበት። ቻይ ሁሉን ቻይና ቅን መሆን ይጠበቅበታል የሚል ሀሳብ ነው ያለኝ።
ሀብታሙ እጅግ በጣም እናመሰግናለን። ወደፊት ሰፋ ያለ ጊዜ ወስደን ሰፋ ያለ ውይይት እንደምናደርግ ባለሙሉ ተስፋ አለን። ይሄንንም እንደምትፈቅድልን ተስፋ እናደርጋለን። እንግዲህ የደረሰብህ በደልና ግፍ ለኢትዮጵያ ሕዝብ ብለህ የደረሰ ስለሆነ የኢትዮጵያ ሕዝብ ሁልጊዜም ላንተ ያለውን አክብሮትና ፍቅር የኢትዮጵያ ድምፅ ሬዲዮም እንደሚካፈል በዚሁ አጋጣሚ እየገለጽኩልህ መልካም እድል እንመኝላለን። ወደፊት የጤንነት ሁኔታ ከዚህ በተሻለ ሁኔታ እንደምናገኘው ተስፋ እናደርጋለን። እናመሰግናለን። ጤና ይስጥልኝ ጌታዬ።
ጤና ይስጥልኝ። አመሰግናለሁ።